የሃይማኖት አባቶች የተሳተፉበት ልዑካን ቡድን በዛሬው ዕለት ወደ ትግራይ ክልል መቀሌ ማምራታቸው ተገልጿል። በቆይታቸውም ከፕሬዝዳንት ታደሰ ወረደ እንዲሁም ከሰራዊቱ አዛዦች ጋር በሰላም ዙሪያ ይወያያሉ ተብሎም ይጠበቃል። ጠቅላይ ሚኒስትር አብይ አህመድ ጦርነት ከተጀመረ በኋላ መናገር ትርጉም ስለሌለው ጦርነቱ ሳይጀምር የሃይማኖት አባቶች፣ ዲፕሎማቶች እንዲሁም የሀገር ሽማግሌዎች ወደ ትግራይ ክልል በመሄድ ስራቸውን እንዲሰሩና እንዲያሸማግሉ ለሕዝብ ተወካዮች ምክር ቤት መናገራቸው አይዘነጋም። የጠቅላይ ሚኒስትሩ ንግግር ተከትሎ በቀጣዩ ቀን የሃይማኖት ተቋማት ጉባኤ አስቸኳይ ስብሰባ ጠርቶ እንደነበርም ተዘግቧል። በቀጣይ ጊዜያት ስለ ውይይቱ ሁኔታ ዝርዝር ማብራሪያ እንደሚሰጥ የኢትዮጵያ ሃይማኖት ተቋማት ጉባኤ የኮሚኒኬሽን ኃላፊ ፓስተር ይታገሱ ኃይለ ሚካኤል ለሀገሬ ቴሌቪዥን ገልጸዋል። የውጭ ጉዳይ ሚኒስትር ዴታ አምባሳደር ሀደራ አበራ በኢትዮጵያ የአሜሪካ አምባሳደር ኸርቪን ማሲንጋ በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይታቸውም በሁለቱ ሀገራት የሁለትዮሽ ግንኙነትና በቀጠናዊ ጉዳዮች ዙሪያ በዝርዝር መምከራቸውም ተገልጿል። ሪፖርተር ጋዜጣ ስለ ውይይቱ ዝርዝር መረጃ ለማግኘት አምባሳደር ማሲንጋን ቢጠይቅም ተጨማሪ መረጃ ማግኘት አለመቻሉን ገልጿል። አምባሳደሩ ፕሬዚዳንት ዶናልድ ትራምፕ ስለ ህዳሴው ግድብ የገንዘብ ድጋፍ ስለተናገሩትም ይሁን ስለሌላ ጉዳይ ማብራሪያ መስጠት እንደማይፈልጉም ተናግረዋል። የውይይቱ ጭብጥ በግልጽ ባይታወቅም የትራምፕ የሰሞኑን በህዳሴው ግድብ ዙሪያ የሰጡት ማብራሪያ ዙሪያ እንደሆነ ምንጮች አረጋግጠውልኛል ሲል ሪፖርተር ዘግቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመጅሊስ ምርጫ የመራጮች ምዝገባ ሐምሌ 13 ቀን 2017 ዓ.ም ይጠናቀቃል ሲል አስታውቋል። የጠቅላይ ምክር ቤቱ የምርጫ አስፈጻሚ ቦርድ ሰብሳቢ ዶክተር አብዱልአዚዝ ኢብራሂም እንዳሉት ከሰኔ 20 ቀን 2017 ዓ.ም ጀምሮ የመራጮች ምዝገባ እየተካሄደ ይገኛል ሲሉ ተናግረዋል። የመራጮች ምዝገባው በመጪው እሁድ ሐምሌ 13 ቀን 2017 የሚጠናቀቅ በመሆኑ ለመራጭነት ያልተመዘገበው ሙስሊሙ ማህበረሰብ የምርጫ ካርድ እንዲወስድ ጥሪ አስተላልፈዋል። የመጅሊስ አመራሮች የቅድመ ምርጫ ሂደቱ 98% መከናወኑን ገልጸው ምርጫው ከነሐሴ 9 እስከ 11 ቀን 2017 በመላው ሀገሪቱ ምርጫ ይካሄዳል ብለዋል። የዳንጎቴ ግሩፕ በናይጄሪያ ግዙፍ ወደብ ለመገንባት የጥናት ወረቀት ማቅረቡን አፍሪካ ኒውስ ዘግቧል። ባለሀብቱ አሊኮ ዳንጎቴ በአፍሪካ በነዳጅ ማውጣት፣ ሲሚንቶ ፋብሪካ በመገንባት እንዲሁም በተለያዩ ኢንቨስትመንቶች እንደሚሰማሩ ይታወቃል። በቅርቡም በናይጄሪያ ደቡብ ምዕራብ ግዛት ግዙፍ የሆነ ወደብ ለመገንባት እንዳሰቡ ተሰምቷል። ኦጎኑ በተሰኘው አካባቢ ይገነባል የተባለው ይህ ወደብ በአካባቢው የነፃ ገበያ እንዲስፋፋ ምክንያት መሆኑ አይቀሬ ነውም ተብሏል። ወደቡ የሚገነባበት ቦታ በሌጎስ ከሚገኘው የዳንጎቴ ማዳበሪያና የፔትሮኬሚካል ፋብሪካዎች 100 ኪሎ ሜትር ገደማ ርቀት ላይ እንደሚሆን ተገልጿል ሲል አፍሪካ ኒውስ ዘግቧል። የአሜሪካ ወታደሮች በዩክሬን እንደማይሰማሩ ፕሬዝዳንት ትራምፕ ተናገሩ። የሚዋጉት የሩሲያና የዩክሬን ወታደሮች ናቸው፣ የአሜሪካ ወታደሮች ወደ ቦታው አይሄዱም ሲሉ ትራምፕ ለጋዜጠኞች ማብራሪያ ሰጥተዋል ሲል ስፑትኒክ ዘግበዋል። ፕሬዝዳንቱ የሩሲያ አመራር በዩክሬን ያለውን ግጭት ለመፍታት ፍላጎት አለው ብለው እንደሚያምኑም ገልጸዋል። ከሰሞኑ በነበሩ መግለጫቸው በቀጣዮቹ 50 ቀናት ሩሲያና ዩክሬን ጦርነታቸውን አቁመው ወደ ሰላም የማይመጡ ከሆነ በሩሲያ ላይ የ100% የታሪፍ ጭማሪ እንደሚያደርጉ ማስታወቃቸው ይታወሳል። በአንጻሩ ለዩክሬን የፓትሪዮት የአየር መቃወሚያ መለገሳቸው የሚዘነጋ አይደለም ሲል ስፑትኒክ አስነብቧል።